እንዲቆም ስትፈልግ ሃይ ሃይ ካልክ በዚህ አካባቢ ትላለህ።
ይሄ ምን ለማድረግ?
ቁም ማለት ነው።
እስኪ እስኪ።
አዎ፣ ቁም ማለት ነው። በአማራ ደግሞ ትላለህ ስትል ይቆማሉ። አሁን እኔ በሮቹ አያውቁም፣ ግን እኔ አስገብቼ ሁሉን አስለምዳቸዋለሁ።
አማን አይደለም ወይ ባላገሩ? ናፈቀኝ ደጉ ሰው ገራገሩ። እስኪ እናመስግን ባላገሩ፣ እናንሳ ዘንድሮ ባላገሩ።
እንዴት ነው? እንዴት ነው? ሀገር ሰላም ነው? እንዴት ናችሁ? ቤተሰብ ሰላም ናቸው? አለን ሰላም ነው። እና እንዴት ነው አካባቢ የገጠር ባህል ውስጥ ስለዚህ አካባቢ አንዳንድ ነገር አውራኝ።
አካባቢው በጣም ሰላም ነው። አየሩም ሰውም በጣም የተመቸ ነው።
ብዙ ልማትም አየሁኝ። አሁን ስንመጣ ከመኪና እንደወረድኩኝ ብዙ ልማት እያየሁ ነበረ። የዚህ የአካባቢ ማህበረሰብ ልማት ነው።
አዎ፣ እዚህ አካባቢ ነው። የችግኝ ጣቢያ ይባላል። መዝናኛ ነው። ከከተማ ሴቶ ወንዶቹ ጓደኛቸውን እየያዙ እየመጡ የሚዝናኑበት ቦታ ነው።
ለፍስምህን ለተመልካቾቻችን አልነገርካቸውም።
ስሜ አቶ ሰመረ ገኔ እባላለሁ።
የዚህ አካባቢ ነዋሪ ነው?
አዎ፣ እዚሁ አካባቢ ነዋሪ ነኝ። እዚህ ነው ሰፈሬ።
በምን ስራ ነው የሚተዳደሩት?
በግብርና ስራ ነው የምተዳደረው።
እንዴት ነው ግብርናው? አሪፍ ነው? ውጤታማ እየሆነ ነው?
አሪፍ ነው፣ አሪፍ ነው። እግዚአብሔር የተመሰገነ። ጉልበቱን ቢፈልግ ያው በቃ እየኖርን ነው። በቃ እንደ መሰላል እየተጠቀምንበት እየኖርን ነው።
እንዴት ነው ወደ ዘመናዊ ለመቀየር አላሰባችሁም? ግብርና ምርቱን?
እያሰብን ነው። አሁን አሂዶም በዘመናዊ ነው፣ በማሽን ነው የሚካሄደው። አንድ እርሻ ብቻ ለእርሻ ስለሚያስቸግር እንጂ ለአሂዶ አሁን እያሄድን ነው። በጤፉንም ስንዴውንም በዘመናዊ በማሽን ነው የሚሄደው።
አግብተሃል? ሚስት አግብተሃል?
አዎ።
ልጆችስ ወልደሃል?
ልጆች አሉኝ። አዎ።
በጣም አሪፍ፣ በጣም ደስ ይላል። እና እንዴት ነው ልጆች ስለ ስራ ያግዙሃል ወይስ እንዴት ነው?
አይ ልጁ አንዱ ትንሽ ስለሆነ ገና ነው። አንዷ ደርሳለች። ያው አንዷ ታግዘኛለች።
ትምህርትስ በዚህ አካባቢ ለልጆች ያለ?
አዎ።
የሚማሩበት?
አለ።
በጣም ደስ ይላል። እና አካባቢያችሁን በጣም ነው የወደድኩት። እግዚአብሔር ነው የምልህ፣ በጣም እንዴት እንደሚያምር። እንደው እኔ ግን እንደው ሲመስለኝ እንደው የግብርና ስራ በጣም የሚያደክም ይመስለኛል። እንዴት ነው አንተስ እንደው አያደክምም?
ግብርና አድካሚ ነው። ቢሆንም ገበሬ ድካሙን ጉልበቱን አይቆጥርም።
አይ እንደዛ ቢሆንም እንደው ሁሌ በድካም መኖር አይከብድም ብለህ ታስባለህ?
ሁሌ በድካም በዚህ ስራ ልንቀጥል አንችልም። ምክንያቱም ለወደፊቱ እኔ ያሰብኩት ቢያንስ መሬቶችን እየገዛው ነበር ማርሰው።
ለወደፊቱ ምን አስበሃል?
ከተማ ዙሪያ ነው፣ ከተማ ክልል ውስጥ እየገባ ነው። አሁን ወደ ከተማ ሲካተት የእርሻ መሬት እያጠረ ነው የሚሄደው፣ ሰውም እየበዛ ነው። ስለዚህ ያሉትን ቦታዎችን አመቻችቼ ወደ ቢዝነስ ቀይሬ ሌላ ወይ ወደ ንግድ ዓለም ወይም ደግሞ ወደ ሌላ ስራ ለመቀየር ነው ሀሳቤ።
በባህላዊ መንገድ ነው የእርሻ አተራረስ ዘዴያቸው። በቃ አብዛኛውን ጊዜ በበሬ ይታረሳል። ኩትኳቶ የሚባል አለ፣ በእጅ ነው፣ የአረም የሚባል አለ። ግን ይህንን ነገር ወደ ዘመናዊ መልክ ለመቀየር አላሰባችሁም? ራሳችሁን ያን ነገር መከተልስ አላሰባችሁም?
ከሞላ ጎደል የተቀየረ ነገር አለ። ማለት አረም በእጅ ነበረ፣ አሁን መድኃኒት መጥቷል። አጨዳ በእጅ ነበር፣ አሁን ማሽን መጥቷል። አሂዶ በእጅ በበሬ ነበር፣ አሁን ማሽን መጥቷል። ብዙ ነገሮች አንድ እርሻ የቦታው አቀማመጥ ያስቸግራል። ምክንያቱም በበጋ ካልሆነ በስተቀር ማረሳችንን በክላስተር ደግሞ በክላስተር አንድ ብዙ ማሳ መሆን መቻል አለበት። ክላስተር መሆን አለበት፣ ሰፊ ማሳ መሆን አለበት በመኪና ለማረስ ከፈለግን እንጂ ክራይ እኮ ምን አይጠፋም። ግን በክላስተር ለማረስ ሰፊ መሬት መሆን መቻል አለበት። እንደገና በበጋ እንጂ በክረምት ማረሳችን ጥቁር አፈር ነው፣ ወልቅ ነው፣ መኪና መግባት አይችልም። ስለዚህ ቀይ አፈር ቢሆን ነበር። ይሄ ግን በክላስተር ብትለው በመኪና ማረስ አትችልም። ምክንያቱም በበሬ ነው የሚታረሰው። በበጋ አሁን ከሆነ ግን በአንድ ላይ ዝም ብሎ አንዴ አርጋ አረጋግጦ ትሄዳል፣ ታሳርሰዋለህ። ስለዚህ ሰው ግማሹ እየተከተለ ነው። አሁን እዚህ አካባቢ በሰሞን ባለፈው በመኪና ነው የታረሰው። እዚህ አካባቢ የሆነ አንድ ማሳ ትልቅ ማሳ ነበረ፣ ወደ 50 60 ኩንታል የወጣው ወዲያው አረሰው። አይዶ እርሻውን በአንድ ላይ በትልቁ መኪና ማለት ነው። እርሻም ያርሳል፣ እንትን አይዶም ይሄዳል፣ አጨዳም ይሄዳል። ራሱ ሁሉን አካቶ በአንድ ሰዓት ውስጥ ጨርሶ ነው የሚሄደው።
ስለዚህ ህብረተሰቡ መከተል ጀምሯል።
ጀምሯል። አዎ ግዴታ ምን መሆን አለበት? ያን ለማምጣት ክላስተር መንግስት ይህን ክላስተር እያዋቀረ ነው። መንግስት ጤፍ መዝራት ከፈለጋችሁ አያይዛችሁ በአንድ በክላስተር፣ ስንዴ መዝራት ከፈለጋችሁ ደግሞ በክላስተር። ምርጥ ዘርም የተጠቀምን ነው። ምርጥ ዘር አሁን በቃ ምርጥ ዘር እኛ አሁን ጤፍ ግን የለም። የጤፍ ምርጥ ዘር እስካሁን አላየሁም። ስንዴ ግን ምርጥ ዘር ይመጣል፣ ሁልጊዜም አለ፣ እንወስዳለን።
ስለዚህ እናንተ እየተጠቀማችሁ ነው ማለት ነው።
አዎ
በግብርናስ ግን እንደው ሰው ለውጥ ያገኛል ብሎ ማሰብ ይቻላል? ግን
ይቻላል። ለምሳሌ በራሴ መነሳት ይቻላል። እኔ ከመጀመሪያው ግብርና ሰራለሁ፣ ረዳትነት ሰራለሁ፣ ጭቃ የቀን ስራ ሰራለሁ። ከዛን ተነስቼ ከባዶ ከክራይ ቤት ወጥቼ የራሴን ቦታ ገዝቼ ቤት ሰርቼ እየኖርኩ ነው። ከአንድም ሶስት ቦታ አሁን በአሁኑ ሰዓት ሶስት ቦታ አለ።
ገዝተህ ማለት ነው።
አዎ ገዝቼ እየኖርኩ ነው። ምክንያቱም ይሄ ከግብርና የተነሳ ነው፣ ከግብርና የመጣ ነው።
ምንጩ የግብርና ገንዘብ
የግብርና ነው ምንጩ። አዎ ከግብርና ነው። ምክንያቱም ግብርናን እንደ መሰላል ነው የምጠቀመው ያልኩበት ምክንያት አንድ ጊዜ የሆነ ነገር ደረጃ ለመውጣት ስትፈልግ መሰላል አንድ ሁለት ቆጥረህ ካልወጣ ልትወድቅ ትችላለህ።
ልክ ነው።
ስለዚህ ሰው በግብርና አልለወጥም፣ በግብርና አያልፍም።
እዚህ ለውጥ አለው።
ግብርና መሰላሉ መደቡ ከግብርና ተነስቼ ነው ከዚህ ደረጃ የደረስኩት። ነገም ሌላ ከፍተኛ ደረጃ ደርሳለሁ።
ስለዚህ ግብርናን በዘመናዊ መልክ አሻሽለንም ብንጠቀመው ያው በጣም ጥቅም አለው እያልከኝ ነው።
የተሻሻለ ይበልጣል፣ ከዚህም በላይ ደግሞ ይሆናል ማለት ነው።
በጣም አሪፍ። መጀመሪያ ምን ላይ ነበርክ? አሁንስ ለውጤ ምንድን ነው ብለህ ታስባለህ?
መጀመሪያ እኔ በሰዓቱ በተነሳሁበት ሰዓት ብር የሚባል የለኝም፣ ገንዘብ የለኝም። በሌለ ሰዓት ነው 5,000 ምናምን ብር ነበረኝ በጊዜው። በዛን ሰዓት አዎ በዛን ሰዓት አንድ ትንሽ ወይፈን ገዛሁ።
ስትጀምር
ያን ወይፈን ገዝቼ ለባለቤቴ ወንድም ሰጠሁት። እኔ በጉልበቴ ነው ረዳትነት ሰራለሁ፣ የቀን ስራ ሰራለሁ፣ እርሻ አርሳለሁ። በቃ ሶስት መስመር ነበረኝ። እሷም ትነግዳለች፣ ባለቤቴ ማለት ነው ትነግዳለች። እሷ የቤቱን ትሸፍናለች፣ እኔ ቁብ እየጣልሁኝ በአመቱ ያን በሬ 5,000 የገዛሁትን 10,000 ሸጥኩ።
ትርፍ አገኘ።
አዎ ከ10,000 ተነስቼ በ5,000 ወይፈን ገዛሁ። አሁንም ሌላ ወይፈን ገዛሁ። በቀጣይ አመት 5,000 ጨምሬ ጠመድኩ። ከዛ በአመቱ እየሰራሁ እየሰራሁ ቁብ እየጣልኩ ቁብ እየጣልኩ 20,000 ብር ቁብ ወጣልኝ። ይሄን ቦታ ገዛሁ። እሱንን የገዛው ታደር ታደር እየሰራን በእርሻውም በአናጺነቱም እየሰራው እየሰራው እያለ አሁን ፊቼም አንድ 400 ካሬ አለኝ።
ሌላ ቦታም ገዝተሃል።
አዎ አሌልቱ እዚህ መሀል አሌልቱ ደግሞ አሁን 200 ካሬ አለኝ። እሱን ገዝቼ አሁን ሶስት ቦታ አለኝ። ስለዚህ አሁን ጥማድ በሬ ጥማድ ተቀንጃ አለኝ። አንድ ላም እና አንድ ጊደር፣ ሁለት አህዮች፣ በጎች አንድ ስድስት በጎች ተቀማጭ ቢያንስ ከ70 ከ80 ሺህ ብር ያላነሰ በዚህ ደረጃ እኖራለሁ።
እዚሁ ጋር አያይዘህ።
አጠቃላይ
እንግዲህ አነሳስህ የሚገርም ነው። በ5,000 ብር እንደተነሳህ ነግረኸኛል። እስቲ አሁን ግን ያቺ 5,000 ብር ሙሉ በቃ ቋሚም ተንቀሳቃሽ ንብረት ተብሎ እንደዚህ ቢገመት ስንት ይደርሳል ብለህ ታስባለህ? ንብረት
አይ ዞሮ ዞሮ መገመቱ ትንሽ ሊከብድ ይችላል፣ ግን ዞሮ ዞሮ ወደ ሁለት ምናምን ይገባል ብዬ እገምታለሁ። ሚሊየን።
2 ሚሊዮን። በጣም የሚገርም። እንግዲህ ይህ በጣም ትልቅ የሚባል ለውጥ ነው። የሰው ልጅ ሰርቶ መቀየር እንደሚችል አምኖ ከሰራበትም በግብርና አዋጭ እንደሆነ በአንተ አይተናል ማለት ነው። እና ለወደፊቱም አሪፍ የቢዝነስ ሰው እንደምትሆን ተስፋ አደርጋለሁኝ።
ትክክል።
አንተ እንደነገርከኝ እንግዲህ ከትንሽ ተነስተህ ብዙ ደረጃ እንደደረስክ የሚያሳይ ነው አሁን ያለህ የንብረት ደረጃ። እንደው ግን ግብርና አድካሚነቱ ግን የቱ ላይ ነው? እስቲ አስረዳኝ። ምኑ ላይ ነው በጣም አሰልቺ አድካሚ ነው የሚባለው?
ግብርና አሁን አሰልቺ ነው አድካሚ ነው የምንለው ወይ ደግሞ የምለው እኔ በአሁኑ ሰዓት አንደኛ ትልቁ ቁልፍ መዳበሪያ ነው። የመዳበሪያ ጉዳይ ብቻ ነው፣ መዳበሪያ ነው። ከዛም መጨረሻ ላይ አጨዳው አለ፣ ሀይዶ አለ። ሀይዶ አሁን ማሽን መጥቷል፣ ምንም አያሰጋም። ስብሳቡ በዚህ ሀገር ደግሞ እንደምታውቀው ነዶ ተጭኖ ወደ ቤት ነው የሚገባው።
የእህሉ
ነዶ አጠቃላይ ነዶ አንድ ቦታ ነው ተሰብስቦ የሚመጣው። አዎ ሳይወቃ በአህያ ነው የሚሰበሰበው።
ሳይወቃ ማለት ነው።
ስለዚህ የቀን ሰራተኛም በዚህ ሰዓት አሁን አንድ ሰው 500 ብር ነው፣ አንድ ሰው 600 ብር ነው የምትከፍለው ለአንድ ቀን።
ለአንድ ቀን።
አድካሚ ነው የምትለው ትልቁ ስብሳቡ በስብሳቡ ሰዓት ነው። እርሻ ምንም የሚያስቸግረው ነገር የለም። እርሻ ዝም ብለህ በአንድ ጥማድ አገር በቃ አገር አርሰህ 2 ሄክታሩን በአንድ ቀን ዘርተህ ትመጣለህ። ድርዳሮ ስንዴ ለመዝራት ብዙ የሚያስቸግር ነገር የለውም። ስለዚህ አሁን ትልቁ ቁልፉ ማዳበሪያ ነው። በቃ ማዳበሪያ መመላለሱ በአንድ ቀን ልትጨርሰው አትችልም። Process አለው። ዘንድሮ በተለይ የተለየ ነው።
በዚህ አጋጣሚ መንግስት የመዳበሪያን ችግር ይስማልን ነው።
አዎ መንግስት በዚህ አጋጣሚ የማዳበሪያን ችግር እንዲሰማልን መልእክታችን እናስተላልፋለን።
ግን እኮ ሰሜ አሁን አሁን ነው እንጂ በእኛ ጊዜ ድሮ ያለምንም ማዳበሪያ ይሄ fertilizer የምንለው ነገር አይታወቅም ነበረ። አሁን ግን ያለ ማዳበሪያ ልክ እንዳልከኝ አሁን ችግር ሆኖበት ያለ አብዛኛውን ገበሬ በቃ ስንሰማ ማዳበሪያ ነው። ለምን ግን እንደ ድሮ በተፈጥሮ ማዳበሪያ ይሄ ኮምፖስት በምንለው ይሄ የከብቶች ቅሪት በእነሱ ግን እንትን ማለት አይቻልም?
ይቻላል፣ ግን እሱን ለማድረግ ውጣ ውረድ አለ፣ process አለ። ምክንያቱም እኛ ያለንበት አሁን መሬት ገዝተን ነው የምናርሰው። ለ2 ዓመት ትገዛለህ። እሱን ለ2 ዓመት ገዝተህ ያን መሬት ያ ማዳበሪያ ኮምፖስቱ ከ2 ዓመት በኋላ ነው አገልግሎት የሚሰጠው። ነገ ትለቃለህ። ባለ ንብረት ከሆን ባለ ይዞታ ከሆን ይቻላል። ከዛ በላይ ማምረት ትችላለህ።
ለውጡስ እንደው የትኛው ይበልጣል?
ለውጡ ማዳበሪያው ሁሉም ለውጡ አለው፣ ግን መሬቱ ኮምፖስቱ የሚሰራው ከ2 ዓመት በኋላ ነው።
ስለዚህ ጊዜ ስለሚፈጅ
መሬቱ ላይ ስለዚህ ጊዜ ያስፈልጋል። ለምሳሌ ዘንድሮ ኮምፖስት አድርጌ ብዘራው አንድ መሬት ቀጣይ 2 ዓመት ካረሱ በኋላ ሌላ ሰው ነው የሚወስደው። ስለዚህ ምን አገባኝነትም አለ። ስለዚህ ያንተ የራስ መሬት ከሆነ ግን ከዛ በላይ ማምረት ትችላለህ።
በመዳበሪያው ግን በቃ በምትፈልገው ሰዓት
አዎ እሱ አገልግሎቱ ለአንድ ዓመት ብቻ ነው፣ ዘርተህ ትወጣለህ። አብዛኛው በግዥ መሬት ስለሆነ ነው እንጂ ሌላ ችግር የለውም።
በጣም ደስ ይላል። ግን እንደው አንተ ስትሰራ በአንድ አመት አሁን እህል ስታመርት ከፍተኛ እስከ ስንት አግኝተህ ታውቃለህ? በኩንታል ወይም ደግሞ በኪሎ?
አብዛኛውም በዚህ አካባቢ ኩንታል አይደለም የሚባልበት ማዳበሪያ ነው። ቢያንስ 70 እስከ 75 ማዳበሪያ።
የእህሉ አይነት ምንድን ነው?
የእህሉ አይነት ያው ጤፍና ስንዴ ነው። አብዛኛው ጤፍና ስንዴ ነው። ምስር እንኳን ብዙም የለም። ካሮትም እስከ 100 ማዳበሪያ ካሮት አምርቼ አውቃለሁ። ካሮት 100 ማዳበሪያ የአትክልት ማለት ነው። በዛን ሰዓት ማዳበሪያው ትንሽ 200-200 ብር ነበር። አሁን ግን 2500 ብር ገብቷል። በአሁኑ ሰዓት አንዷ ማዳበሪያ 2500 ብር።
እንደው ግን ስናየው በጣም ይሄን ያህል የምታገኙ ከሆነ በጣም ትልቅ ለውጥ አለው ብዬ አስባለሁ። አሁን ከተማ አካባቢ የምንኖር ሰዎች አብዛኛውን ጊዜ ጤፍ በኪሎ እንግዲህ ከ100 ብር በላይ ነው። ያ ማለት እንግዲህ ለእናንተ አሪፍ ገቢ ያለው፣ በእርግጥ ያው ከመዳበሪያው አንፃር ሲገኝ ከልፋታችሁ ያንሳል፣ ግን ያው ለውጥ አለው ባይ ነኝ እኔም እንደው አይመስልህም?
ለውጥ አለ፣ ለውጥ አለ። መሬትም ገዝተንም ቢሆን መሬት መጋዞ ይዘንም ቢሆን ለውጥ በዚህ መንገድ ሆኖ ነው ይሄ ለውጥ አሁን አመጣን ያልነው። በራሳችን መሬት አይደለም፣ የራሳችን ንብረት አይደለም። ይህ አሁን ለውጥ የመጣው መጋዞ ተይዞ ኮንትራት ተይዞ ነው። ይሄ እኩል ነው የምናካፍለው። ማዳበሪያ ብር አያወጡም ባለ ይዞታዎች፣ ባለ መሬቶች። እኛ ማዳበሪያውን ችለን ገለባ በገለባ እያሰቡብን ነው አሁን ይሄን ለውጥ ያመጣ ነው እንጂ ግብርና በስርዓቱ ከሰራ በወቅቱ የሚፈልገውን ነገር ሰጥተህ ከሰራ ግብርና ለውጥ አለው፣ ይለውጣል። ሁሉም ሰው ይለውጣል። ምክንያቱም ከብዙ ነገር ትቆጠባለህ።
በጣም ጥሩ።
እንደፈለገ ያየኸውን እንደፈለገ የምትደፋ ከሆነ የትም የምትውል ከሆነ ንብረቶችን ካልተቆጣጠር ይሄ ነው። ሁለተኛም የገቢ ምንጩ ወይፈን እገዛለሁ 3 2 3 ዓመት አቆይና ወዲያው ሸጠዋለሁ። 20 30 ሺህ ብር አትርፎ ነው የሚሄደው አንድ ከብት ላይ። በሬ ቢያንስ በአመት እስከ 4 እስከ 10 በሬ ድረስ እነግድ ነበር። አሁን አሁን ግን ትቼዋለሁ ስላልተመቸ።
እንደው በዚህ አጋጣሚ ግን እንደው አብዛኛውን የገበሬዎች ወደ ከተማ እህሉን ለመሸጥ ይሄዱና እህሉን ሽጠው መጠጥ የሚያበዛ አለ፣ የሚጨፍር አለ። እንደውም ደግሞ አለፍ ሲል ደግሞ ሁለት መዳበሪያ ያህል እንዲያ እሰጥሻለሁ እያለ ውሽማን ይይዛል። እንደው በዚህ አጋጣሚ ግን እንዴት ነው እስቲ ያለውን ነገር እንደው ቢያጫውት።
አይ ማለት እኔ ተጀምሮ እስኪጨረስ እህል በቴቾም በኪሎም 2 ኪሎ 3 ኪሎ ሽጬ አላውቅም። የምሸጠው ጠብቄ ሐምሌ ላይ ብቻ ነው። አንድ ጊዜ ነው የምሸጠው። አንድ ጊዜ እሸጣለሁ፣ አንድ ጊዜ ወደ ባንክ ነው። ሌላ ወደፊት ጓደኛ እንኳ መጠጥ ቀርቶ ጓደኛ ከሚስቴ ውጭ ጓደኛ የለኝም። ምጠጣ ከፈለኩ ይዣት እገባለሁ። ለስላሳ ትይዛለች ወይ እኔ የምፈልገውን ነገር ጠጥተን አብረን፣ አዎ ስጋ ስንፈልግ ልጆቻችን እንይዛለን ወይ ደግሞ ቤት በኪሎ ገዝተን እንመጣለን እንጂ ብቻዬን የሚባል ማንም የለም።
አብራችሁ ከተማ እንደ ጓደኛ
ጠጅ ቤትም አላቅም፣ ጠላ ቤትም ገዝቼ ጠጥቼ አላቅም፣ አረቂም ገዝቼ ጠጥቼ አላቅም።
በጣም
ከሷ ውጭም ሌላ ጓደኛም የለኝም።
ጥሩ። እንደው ጓደኛ ግን አያስቸግርህም?
ስለዚህ
ያንተ ጓደኛ እንደው ካልጠጣን እንደው ዛሬ እንደው ለሴት ተገዢ የሚባል ነገር አለ በገጠር። እንደው ለሴት እሱስ ሚስቱ የለች የምታዘው፣ ምናምን እያሉ ያንተን ልብስ ሰቅለውም ወደ መጠጥ እንዲገፋፋ አድርገው አያውቁም? እንደው ጫና ሳይደርስብህ?
ያደርጋሉ። ለምሳሌ ወንድሞቿ፣ ለምሳሌ እሷ የባለቤቴ ወንድሞች አብሬ እንድጠጣ፣ አብሬ እንደነሱ ጋር እንድጨፍር፣ እንዳጠፋ ይፈልጋሉ። እሷ ግን ከነሱ ጋር አንድ ቀንም እንድውል ወይም ደግሞ አንድ ቀን ከነሱ ጋር የፈለገውን መጠጥ ቤት እንጫወት እንድዝናና አትፈልግም። ምክንያቱም እንደምበላሽ ታውቃለች። ከነሱ ጋር እንደምበላሽ፣ እነሱ ያሉበት ደረጃ አሁን ምን አይነት እንደሆነ፣ መጀመሪያ የነበሩበት ደረጃ ምን እንደሆነ ስለምታውቅ ከነሱ ጋር እንድቆምም አብሬ እንድሆንም አትፈልግም።
እንደው የምታውቀው ሰው አለ ግን እንደው ብታጫውተኝ፣ ጓደኛ ሆኖ አሁን እህል ሽጦ ወደ ሴት ቅድም እንዳልኩ ውሽማ የሚይዝ ምናምን አለ አይደለ? ስለሱ።
አይ።
እንዲያው አሁን ስላንተ ነግረህናል፣ ግን አሁን አሉ አሁን በአንተ ጓደኞችም ወይም ከሌላ ሰው አይተህ ይሆናል ከሌላ ሴት እህሉን ሽጠው ገንዘባቸውን የሚያጠፉ። ይህ ደግሞ የምጠይቅህ አብዛኛውን የገጠር ማህበረሰብ ጋብቻው ላይ ወይም ደግሞ ትዳሩ ላይ ብጥብጥ የሚፈጥር ይህ አብዛኛውን ወንዶች ከተማ ሄደው ውሽማ በሚይዙት ነው። እንደው እስኪ ስለዚህ ብታጫውተኝ ያጋጠመህ የለም? እንደው ችግር አለው ብለህ ታስባለህ?
ችግሩ እንዳለ ሆኖ ችግሩ አለ፣ ግን የዚህ አካባቢ ህብረተሰቡ ይሄ ውሽማ የሚባል ነገር ብዙ የለም። ውሽማ የሚባል የለም። ምክንያቱም ሸሌዎች አሉ፣ ሆቴል መጠጥ አለ። ከዛ ሆቴል ሂዶ ወይ ይዞ ሊያድር ይችላል።
ሴተኛ አዳሪ ጋር።
ሆቴል ሰራተኞች ሆቴል የሚሰሩ ሽርሙጥና የሚሰሩ ሴቶች ራሱን የቻሉ አሉ። ከነሱ ጋር ሊያድር ይችላል እንጂ ውሽማ ምናምን አካባቢ እንኳ እዛ አካባቢ ምንም የለም፣ ውሽማ የለም። ምክንያቱም ወደ ቆላ ግን ወደታች አለ ይባላል። ወደዛ ወደታች ወደዛ አለ። ገንዘቡን መሸጥ የትም እየጠጣ የሚጨርስ ሞልቷል። ያስገባል ያስገባል፣ የሚያልቅ አይመስለውም። አሁን ብዙ ጓደኞች አሉ፣ ብዙ አብረን ነው የምናርሰው፣ አብረን እንሰራለን። እንደኔ እንትን ይላሉ፣ ያገባሉ፣ እህሉ እንደፈለገ ያስገባሉ። ግን ሰኔ ላይ ለዘር አይገኝም። ማክሰኞ ሲመጣ ነው መዳበሪያ፣ ቅዳሜ ሲመጣ ነው መዳበሪያ፣ ያልቃል። የሚጠጣ ከበር መልስ ነው፣ ማንንም ሰው ያጠጣል። በቃ አንዷ መዳበሪያ እስከ ቅዳሜ፣ አንዷ መዳበሪያ እስከ ማክሰኞ ነው። ከዛ በኋላ አሉ የራሳችን ቤተሰቦች ራሱ እንደዚህ የሚያደርጉ አሉ። አሁን ዘር ራሱ አይችሉም፣ ዘር በብድር ነው የሚዘሩት አሁን ራሱ። ስለዚህ በጋ ስለሚያጠፉ ማለት በአግባቡ ስለማይጠቀሙ።
በጋ ስለሚያጠፉ ገንዘባቸው።
ምክንያቱም መጠጥ ማለት ትርፍ ነገር ነው፣ ትርፍ ነው፣ መጠጥ ትርፍ ነው። ታራበህ ከበላህ ሌላ ምን ትፈልጋለህ? ሌላው ነገር ብዙ ነገር የምታሟላው ነገር አለ። ብዙ መጠጥ ብዙ ቤት ያፈርሳል፣ ብዙ ሰው ይጎዳል፣ ብዙ ሰው ይጉላላል፣ ብዙ ሰው ይሰቃያል በዚህ ምክንያት ማለት ነው እንጂ ይሄ ውሽማ የሚባለው ነገር ግን በአካባቢያችን ብዙም ነገር የለም። ሰው ለስራ ነው ሁሉም ሩጦ ይሰራል። ግን መጠጥ ግን ይጠጣሉ። አጠቃላይ የማይጠጣ ሰው ሴት ነው የሚባለው። አሁን አብሬ ስገባ፣ አዎ አሁን ባለቤቴ ጋር አብሬ ዘንቢሏን ይዤ ነው የምገባው።
በአካባቢው
ግን ሰው በቃ አላል ይተቸኛል። አያገባኝም። ኑሮዬን ነው እንጂ ማሸነፍ የምፈልገው ሰው ስለተቸኝ ሰው ስላወራኝ ምንም አይመስለኝም። ኪሴም ማቀው ቤቴም ማቀው ትዳሬ ኑሮዬም ማቀው ራሴ ነኝ። ስለዚህ ምንም አይመስለኝም።
ለሰው ብለህ መጠጣት ያሰብክበት ጊዜ የለም? እስኪ አጫውተኝ።
አጋጣሚ እንደዚህ አይነት ነገር አለ። ምክንያቱም ያው ጓደኛ አሁን ብቻዬን ከሆንኩ ጠጥቼም ቢሆን አሁን ከሌላ ቦታ ቆይቼ ጠጥቼ ወይም ደግሞ ዝም ብሎ ይዛሃል፣ ግዳጅ ግዴታ ይዛሃል። አረቄ ማልጠጣውን ግዴታ ሲያፍን ዝም ያን መለኪያን ብዬ ጠጥቼ በቃ ቸኩዬ አውቄ ስልክም የማይደወለውን ስልክ ደወሉ ብዬ እወጣለሁ። ምክንያቱም ከቆየህ ብዙ ነገር አለ። ሌላ ሰው ይመጣል ያም ያዛል፣ ሌላም ሰው ይመጣል ያም ያዛል። ነገ የጠጣኸው ወንፈል ነው፣ ብድር መመለስ ያስፈልጋል። ስለዚህ ምን ትሆናለህ? ትበላሻለህ ማለት ነው። አንደኛ ከብት እረኛ የለኝም። ከብቶችን እዛ ሄጄ ከብቶች መጥቼ ከብቶችን አብልቼ ነው። ቤቴ ሰው ከሌለ ቤት ሰው የለም ብዬ ለቤቴ ነው ሩጬ መምጣት ያለብኝ። ስለዚህ ጓደኛ መጥፎ ጓደኛ መጥፎ ያደርግሃል። ደህና ጓደኛ ካለህ ደግሞ ወደ ጥሩ መስመር ይመራሃል ማለት ነው።
አብዛኛውን የኢትዮጵያ አርሶ አደሮች እንግዲህ በጋ ጨፍሮ ክረምት ሰኔ ሲመጣ ከሰው ቤት እጅን የሰውን እጅ ማየት አለ። አብዛኛውን ነው የማህበረሰብ። ለእነዚህ ለኢትዮጵያ አርሶ አደሮች አንተ ልክ እንደ ሞዴል ገበሬ ነህ፣ የምታስተላልፈውን መልዕክት።
እኔ የማስተላልፈው መልእክት ትልቁ እቅድ ነው። እቅድ መጀመሪያ እቅድ ማቀድ አለባቸው። ምክንያቱም እህሉ ከመውጣቱ ከመሸጡ በፊት ይሄኛው ለመዳበሪያ ከተባለ ይሄኛው ደግሞ ለቀለብ፣ ይሄኛው ደግሞ ለተቀማጭ ተብሎ መጀመሪያ እቅድ መውጣት መቻል አለበት። እቅድ ስለሌለ ነው ዝም ብሎ በዘፈቀደ እንትን እያሉ መቼ እንደሚያልቅ መቼ እንትን እንደሚል አያውቁትም። ጎተራ ነው አለ ያፍሳል ያፍሳል፣ ሲያልቅ ብቻ ነው የሚያውቀው። ወደ መዳበሪያ የታሰረ መዳበሪያ ተሸክሞ ሲሄድ ሲያልቅ ብቻ ነው የሚያውቀው። ስለዚህ ትልቁ መሰረት እቅድ ነው። ማቀድ መቻል አለበት የኢትዮጵያ ሕዝብ። ከሰራህ ምንም የማትወጣው ነገር የለም፣ የማታልፈው ነገር የለም። ትልቁ ደግሞ የኢትዮጵያ ቁልፍ በሽታ መጠጥ ነው። መጠጥ ነው። በየትም ቦታ በየትም አልኮል በለው ይሄ የመጠጥ አይነት የኢትዮጵያን ግብርና ኢኮኖሚውን ዝቅ እያደረገ ያለ መጠጥ ነው። የኢትዮጵያ ሕዝብ መጀመሪያ እቅድ ማቀድ መቻል አለበት። ገበሬው ከኔ ጀምሮ እቅዳችን እናቅዳለን ምን እንደሚያስፈልግ። መንግስት ግን እያለ ነው እቅድ መጀመሪያ እቅዱ የተባለው ወርዷል፣ ኮታች ወርዷል። ግን ገበሬው ሊቀበል አልቻለም። ብዙ መስራት ይቻላል። ዶሮ እርባታ መስራት ይቻላል። በግ ማድለብ ይቻላል። ከብቶችን ወይፈኖችን ገዝቶ ማብላት ይቻላል። በሬ መቀለብ ይቻላል። ምንም የሚያስቸግር ነገር የለም። በቃ ገበሬ ሙሉ ነው፣ እጁ ሙሉ ነው። በቃ ከላይ እስከታች ሙሉ ነው። ስለዚህ ግን አልተሰራበትም። ገበሬ ሊሰራ አልቻለም፣ አልሰራንም። ከኔ ጀምሮ ስራ አልሰራንም። አሁን የኢትዮጵያ ገበሬ የኢትዮጵያ ሕዝብ ስራችን መስራት አለብን እላለሁ።
የአርሶ አደሩ ማህበራዊ ህይወትስ እንዴት ነው? በዚህ አካባቢ ስትኖሩ እንግዲህ ሀዘን አለ፣ ደስታ አለ፣ የተለያዩ ማህበራዊ ጉዳዮች አሉ። አብሮነታችሁ እስቲ አስረዳን።
እኛ ማህበራዊ ኑሮ ጋር የምንኖረው እኛ ጋር በጣም ምርጥ ነው። ምክንያቱም collection ነው። ሁለት ቋንቋ ነው የሚኖረው እዛ አካባቢ፣ ሶስት ቋንቋ ጉራጌም አለ፣ ትግሬ፣ በቃ ብዙ የብሔር ብሔረሰቦች ቋንቋ ነው እዛ አብረን የምንኖረው። እዛ ውስጥ እድር አለ። በቃ ደስታም ሆነ መከራም ሆነ በቃ አንድ ነው። ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ አማራ ነው የሚባል ነገር የለም። እስካሁን ድረስ ሰላም ያለባት እስካሁን ከመቼ አንስቶ መሰለ ሰላም ይመጣል። ችግር ቢፈጠር ከደብረ ብርሃን ወደዛ ያልፍ፣ ከአዲስ አበባ ወደዛ ያልፍ። እስካሁን ድረስ ምንም ነገር እስካሁን ድረስ ሰምተን አናውቅም፣ አይተንም አናውቅም። ባይናችን መንገድም ተዘግቶብን አያውቅም።
ተከባብራችሁ
እስካሁን ድረስ ተከባብረን ነው የምንኖረው። አማራ በአማራነቱ፣ ኦሮሞም በኦሮሞነቱ፣ ትግሬም በትግሬነቱ፣ ጉራጌም በጉራጌነቱ ተከባብረን እስካሁን የምንኖረው። መታወቂያ ብንጠይቅ እንኳን አንተ አማራ ነህ አንተ ኦሮሞ ነህ የሚባል አማርኛ የለም እስካሁን ድረስ።
በሀዘንም
እስካሁን ድረስ እግዚአብሔር የተመሰገነ ይሁን ምንም ነገር የለብንም። ማህበረሰቡ በቃ ተዋዶ ነው የሚኖረው። ሁሉም ሩጦ ነው፣ ሁሉም ተንኮል የሌለበት አካባቢ ነው የኛ ሰፈራችን ማለት ነው።
በዚህ አጋጣሚ ልክ እንደናንተ ማህበረሰብ አንዳንድ ቦታዎች አሉ የማይስማሙ ማህበረሰቦች፣ እናንተ ከእናንተ ምን መማር አለባቸው ብለህ ታስባለህ? ከእናንተ ማህበረሰብ?
ምክንያቱም እኛ አለመጣላታችን፣ አለመነካከታችን፣ አለመጣላታችን ጥቅም አለን እንጂ ጉዳት አናተርፍም። እነሱ ግን ጉዳት ነው። አንደኛ አይሰሩም። ምክንያቱም ጦርነት ከተነሳ እርብሻ ከተነሳ መንገድ ይዘጋል። ሰርተ መብላት ቀርቶ ከቤት እንኳ ትወጣ ወደ ጫካ ትገባለህ እንጂ። ስለዚህ የሚያተርፉት ነገር የለም። ህይወት ማጥፋት ካልሆነ በስተቀር ኢኮኖሚ ማድቀቅ ካልሆነ በስተቀር ምንም የሚያተርፉት ትርፍ የላቸውም። ስለዚህ ትልቁ መንገድ ሰላም ነው። ትልቁ ነገር ሰላም ነው። ችግር ካለ በመነጋገር መፍታት፣ በመነጋገር መሳሪያ ምንም አይሰራም፣ ምንም አያደርግም። ሰው ህይወት ማጥፋት ካልሆነ በስተቀር ምንም የሚያተርፈው ነገር የለም። ስለዚህ ሰላማቸውን ይዘው ችግር እንኳ ካቅም በላይ ከሆነ ሌላ ችግራቸውን የሚፈታ ሰው ቄስ፣ ሽማግሌ፣ መነኩሴ አለ። ችግር ካለ ህይወት ተጣፍቶ እንኳ ሁሉ ሰው ታርቆ ይኖራል። ስለዚህ ይሄን አሰብ ያድርጉበት እላለሁ።
እንግዲህ የሰው ልጅ ሲኖር እንኳን የሰው ልጅ እግርና እግር ይጋጫል ይባላል በማህበረሰባችን። እንዲያው አንዳንድ ክፍተቶች ሲፈጠሩ፣ አንዳንድ አለመግባባቶች ሲፈጠሩ በምን አይነት ሁኔታ ነው ችግሮችን የምትፈቷቸው? በምን አይነት ባህል ነው? ምን አይነት ሽምግልና ነው የምታደርጉት? እስኪ ስለዚህ አጫውተኝ።
ማለት አሁን ብዙ ሴራ አለ፣ እዚህ አካባቢ ሴራ አለ፣ ብዙ ሴራ አለ። እኛ የማናውቀው ሴራ፣ እኔ የማላውቀው ራሱ ሴራ አለ። ሴራ ማለት እንደ ህግ ማለት ነው። አሁን ሰንሰለቱ ስልጣኑ አሁን ታች ነው ያለ። ይሄ ሽማግሌና የእርቅ ጉዳይ ማለት ከቀበሌ ሊቀመንበር ጀምሮ አመራሩ፣ የጎጥ አመራር፣ ከጎጥ አመራር ገሬ የሚባል አለ። ራሱን የቻለ አምስት አምስት መዋቅሮች አሉ። እነዚህ አምስት አምስት መዋቅሮች ችግር እንኳን ቢፈጠር መጀመሪያ ገሬ ነው የሚነገረው። ለገሬው ወረቀት ትጽፋለህ። ገሬው ነው ሪፖርት፣ ለገሬው ሪፖርት ታደርጋለህ። ገሬው ቁጭ ብለው መጥተው ገሬዎቹ ሰባቱ መሆኑ አምስት ሆኑ ገሬዎች መጥተው ቁጭ ብለው ያዩዋቸዋል። ካዩ በኋላ ከአቅም በላይ ከሆነ ይጻፋል ወደ ቀበሌ፣ ወደ ቀበሌ ይጻፋል። ቀበሌም እንደገና ይመልስና አሁንም የአገር ሽማግሌዎች ደግሞ ራሱን የቻሉ አሉ፣ ወደ እነሱ ይመለሳል።
እነሱ ታዩት በኋላ ከአቅም በላይ ከሆነ ከዛ በኋላ ነው ወደ ላይ የሚያልፍ እንጂ ዝም ብሎ ትንሽ ነገር ተፈጠረ ተብሎ ቀጥታ ወደ ላይ የሚወጣ ነገር የለውም ማለት ነው። አሁን ጨዋታው ከታች ነው፣ ስልጣኑ ከታች ነው የተጀመረው፣ አሁን ከታች ነው።
ስለዚህ ችግራችሁን በእነዚህ አይነት
በራሳችን በተዋቀሩ ነገሮች በራሳችን ነው የምንፈታው ማለት ነው። አዎ።
አባቶቻችን ወይም ቤተሰቦቻችን እንግዲህ በግብርና ሕይወት ሲያሳልፉ እርሻ በሚያርሱበት ወቅት ይሆናል ወይም ደግሞ አዝመራ በሚሰበስቡበት ሰዓት፣ በሚኮተኩቱ፣ በሚያርሙበት ሰዓት የሚያዜሟቸው ዜማዎች አሉ። እነሱ ለምንድን ነው የሚያዘሙባቸው ምክንያቶች?
የሚያዝም ዜማው አንደኛ በሀይዶ ሰዓት በሮቹ በቃ በራሳቸው ሰዓት ነው የሚዞሩት። ስሜት አላቸው ራሱ በሮቹ አይመቱም።
በሬዎቹ።
በቃ አንተ ሆበሬ ሆበሬ እያልክ ስታዞር ዱላ አይፈልጉም። ምክንያቱም ደስ ነው የሚላቸው። እንዲቆሙ ስትፈልግ ሃይ ሃይ ካልክ በቃ በዚህ አካባቢ ትላለህ።
በዚህ አካባቢ ይሄ ምን ለማድረግ
ቁም ማለት ነው።
እስኪ እስኪ።
አዎ፣ ቁም ማለት ነው። በአማራ ደግሞ ትላለህ ስትል ይቆማሉ። አሁን እኔ በሮቹ አያውቁም፣ ግን እኔ አስገብቼ ሁሉን አስለምዳቸዋለሁ። ቋንቋ ልክ አለመናገራቸው እንጂ ቋንቋ የራሴን ቋንቋ ይወስዳሉ፣ ይሰማሉ ማለት ነው።
ይሰማሉ ማለት
ስላቸው ይቆማሉ። የሌላ በሬ ግን አሁን አንድ ኦሮሞ በሬ ብለው አያውቅም፣ ይሄዳል። ዝም ብሎ ነው የሚሄደው።
እሱ በምን በሚለው ነው?
ሃይ ሃይ ይለው ወይ ደግሞ ሃይ ሃይ አይ ደግሞ ሃይ ሃይ ይለዋል። እዛ በኋላ ይቆማል ማለት ነው።
በጣም አሪፍ። አድማጭ ተመልካቾች፣ እንግዲህ እንደተመለከታችሁት በዚህ ውብ እና ያማረ የገጠር መንደር ውስጥ ተገኝተን አርሶ አደር ሰመረን አግኝተን ብዙ ቁም ነገሮች ተነጋግረናል፣ ተለዋውጠናል። አካባቢው እንደምታዩት በጣም ደስ የሚል ተፈጥሮ ያለበት ነው። የኢትዮጵያ መልክ ምን እንደሆነ ቁልጭ አድርጎ የሚያሳይ ሰፈር ነው። ሳምንት በሌላ ቪዲዮ እስከምንገናኝ መልካም ጊዜን ተመኘውላችሁ። የምንለቃቸው አዳዲስ ፕሮግራሞች እንዲደርሳችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰቦቻችን ይሁኑ። ሰናይ ጊዜን ተመኘውላችሁ።